ሰላም ጤና ይስጥልኝ ውድ የኢትዮጵያ ሚዲያ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ በቁጥር 38 ቪዲዮ ደግሞ ተመልሼ መጥቻለሁኝ። ባለፈው ሳምንት የጀመርነውን የ Hermeticism ን የጣሊያን ህዳሴ ጊዜ ያስነሳቸውን አብዮቶች እነሱን ነው የምንነጋገረው። ቀጥለን አስተያየቶቻችሁን፣ ጥያቄዎቻችሁን እያነበብኩ ነው። አንዳንዶቹን በጽሁፍ እየመለስኩ ነው። አንዳንዶቹን ደግሞ ያው በቪዲዮዎቹ ውስጥ በሚሰጡት ትምህርቶች ውስጥ መልሶቹን ታገኟቸዋላችሁ በሚል እያካተትኳቸው እየቀጠልኩ ለመሄድ እየሞከርኩ ነው። ምርቃቶቻችሁን፣ የፍቅር መግለጫዎቻችሁን ሁሉ ተቀብያለሁ። እግዚአብሔር ይስጥልኝ። በጣም አድርጌ አመሰግናለሁኝ። ዛሬ ባለፈው ሳምንት አራቱን የጣሊያን ህዳሴ ጊዜ Hermeticism ያመጣቸውን አብዮቶች አይተናል። አራቱን ከዘጠኙ ማለት ነው። የዛሬው እንግዲህ አምስቱን ነው የምናየው። አራቱ ምንድን ነበሩ የሚለውን ለማስታወስ የመጀመሪያው scientific revolution በሚባለው በኩል heliocentrism ወይንም ፀሐይን የ universe ኣችን ማዕከል አድርጎ የሚያየው የጥንቱ እሳቤ እያሸነፈ መምጣቱን፣ ያ ደግሞ እንዴት ከፀሐይ አምልኮ ጋር እያያያዙት እንደገና መልሰው በዓለም ሕዝብ ዘንድ ለማሰራጨት እንደሞከሩ፣ ያው እንግዲህ የሮም የ Renaissance ምሁራን ማለት ነው፣ ያንን እንቅስቃሴ የተጠነሰሰበትን መንገድ አይተናል። ሁለተኛው ደግሞ ከዚያው ጋር ተያይዞ ሮምን የዓለም የፀሐይ ከተማ ወይም ደግሞ የኃይል ማዕከሉ center ሆና እንድትቆይ ለማድረግ በ Copernican model መሰረት ሮምን ድጋሜ ለማነጽ፣ በተለይ ቫቲካንን ድጋሜ ለማነጽ የተካሄደውን ኪነ ህንፃዊ አብዮት ነው ያየነው። ሶስተኛው ደግሞ extraterrestrial life ወይም ደግሞ ከ alien ኦች ጋር፣ ከከዋክብት ጋር፣ ከፕላኔቶች ጋር የሰው ህይወት እንዴት እንደሚያያዝና እኛ ራሳችን እንዴት ከነሱ እንደመጣን ለማሳመን የሚጥሩ በጣም ስሁት የሆኑ ነገር ግን scientific የሚመስሉ የእውቀት theory ዎችና መላምቶች እየበዙ የመምጣታቸውንም መነሻ አነሳሳቸውን ከጣሊያኑ ህዳሴ ጋር አያይዘን አይተናል። Hermeticism ነው ይሄ ሁሉ። አራተኛው ደግሞ ወደ ምዕራብ የሚደረገውን ፍልሰት፣ አትላንቲሳዊ ፍልሰት ምን እንደሚመስል፣ ያው ራሱ ከአውሮፓ ነው የጀመረው ነገሩ። ከዛ በኋላ ደግሞ ወደ እኛም እንዴት እንደመጣና የስደት መንፈስ እንዴት ወደ ሀገራችን እንደገባ እነዚህ ነገሮች ነበር እንግዲህ ያየነው። ዛሬ ከአምስተኛው ነው የምንቀጥለው። ከፀሐይ ከተማ መጽሐፌ ውስጥ ለንባብ እንዲመች አድርጌ አጠር አድርጌ ያዘጋጀሁትን ነው የማቀርብላችሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። Hermeticism በጣሊያን ብሎም በአውሮፓ ያመጣው አምስተኛው አብዮት በመሪዎች ስብዕና ዙሪያ የመጣው የአስተሳሰብ ለውጥ ነው። ምንድን ነበር ያ የሚለውን እንይ። በ16ኛውና በ17ኛው መቶ ክፍለ ዘመን በጣሊያን በስነ መንግስት እሳቤና በመሪ ስብዕና ላይ Hermeticism ትልቅ አሻራን አሳርፏል። ይኸውም የፀሐይ ከተማን የሚመራ የፀሐይ ንጉስ Sun King ወይንም Solar King እና ከእርሱ ጋር ደግሞ መንፈሳዊ ጉዳዮችን የሚመራ ፀሐይ ጳጳስ Sun Pope ወይንም Solar Pope ፍለጋ የሄዱባቸው ብዙ ጥንቆላዊ ሂደቶች ናቸው። በእርግጥ ጥንቆላ ብቻ አይደለም፣ የታሪክ ጥናት አለው። ሃይማኖታዊ መጽሐፍትን የክርስትና መጽሐፍን ጨምሮ የብሉይንም የሐዲሱንም የማጥናትም ሂደት አለው። ነገር ግን ያ ሁሉ ነገር በራስ መንገድ እንደው የእግዚአብሔርን አሰራር እየጠበቁ በሱ መንገድ እየሄዱ በሚለው ሳይሆን በራስ መንገድ ያንን እውን ለማድረግ መሞከርና አንዴ ለፖርቹጋሉ ንጉስ፣ አንዴ ለስፔኑ ንጉስ፣ አንዴ ለቫቲካኑ Pope እነዚህን ትንቢቶች ወይንም መገለጫዎች ወይንም መንፈሳዊ ኃይሎች ማንነቶች በግድ ለማላበስ የሚደረጉ ጥረቶችን ስለሚያመለክት ነው ጥንቆላዊ ሂደት የሚለው። በእግዚአብሔር ፈቃድ ሳይሆን በራስ ተነሳሽነት ራስን በራስ መሰየም እንደማለት ነው። እንግዲህ Hermeticism ን ከክርስትና ጋር ቀላቅለው የያዙት ወጣት የጣሊያን አብዮተኞች ወይንም የህዳሴው አንቀሳቃሾች የሰማይና የምድር ምስጢር የገባው ፈላስፋ ወይንም ጠቢብ የሆነና መልከ ጼዴቃዊ ብለው እነሱ የሚያስቡትን ማለት ነው። መልከ ጼዴቃዊ ስልጣንን የያዘ ካቶሊካዊ ንጉስና ጳጳስ መነሳት እንዳለባቸው በጽሁፎቻቸው ብዙ ወትውተዋል። እንግዲህ ከነዚህ መካከል አንዱ ማነው? ቶማሶ ካምፓኔላ ማለት ነው። የዚህ አይነት ማንነት ነበራቸው ተብለው ስለሚታመኑት ስለነ ሄኖክ፣ ስለነ ሶሎሞን፣ ስለነ መልከ ጼዴቅ እና የሐዋርያት አለቃ ስለነበረው ስለ ቅዱስ ጴጥሮስም ብዙ ብለዋል። እንዲህ ያለ ብቃት ያላቸው መሪዎች ወይንም የሃይማኖት ሰዎች እንዲወለዱም በመሻት አሊያም ራሳቸውን ወደዚያ ብቃት እንዲያሳድጉ ለማነቃቃት ወደ ቫቲካኑ ፖፕና ወደ ስፔን ነገስታት ኋላም ወደ ፈረንሳይ ልዑላን አይናቸውን ሲያማትሩ ቆይተዋል። እነማ? ክርስቲያን ሄርሜቲስቶች የተባሉት የጣሊያን ወጣቶች፣ ብዙ አንባቢያን፣ ኮከብ ቆጣሪዎች፣ ጠንቋዮች፣ ያው የሃይማኖት ሰዎች ነን የሚሉ መነኮሳት፣ አብዛኞቹ ተሀድሶ ወይንም ህዳሴን ማምጣት የሚፈልጉ ሄርሜቲስቶች ማለት ነው። እንግዲህ እነዚህ በዚህ እንቅስቃሴ ውስጥ ነበር ተነክረው የነበሩት። በወቅቱ በአውሮፓ ዮሐንስ የሚባል፣ በኢትዮጵያ ደግሞ ቴዎድሮስ የሚባል ክርስቲያን ንጉሥ ይነግሳል የሚለው በራእየ ሲኖዳና በገድለ ፊቅጦር እንደተጻፈ የሚታወቀውን ትንቢት የያዙ ማብራሪያዎች በአውሮፓ ሀገራት በከፍተኛ ስፋት እየተሰራጩ ነበር። በፖርቹጋል፣ በእንግሊዝ፣ በጣሊያንና በስፔንም እጅግ ከፍተኛ ተነባቢነት ነበራቸው። ስለዚህ ጉዳይ አውሮፓን ያናወጠው የኢትዮጵያ ትንሣኤ ዜና የሚለውን ቁጥር 18 ቪዲዮዬን ወደኋላ መለስ ብላችሁ ማዳመጥ ትችላላችሁ። ይህ የወቅቱ ግለት ካቶሊካውያን ወጣቶችንና ምሁራንን ስለሚነሳው ንጉሥ ማንነትና ስብዕና እንዲያሰላስሉ ከመጠን በላይ ያነቃቃቸው ሆኗል። የሚያሳዝነው ግን እነዚህ ወጣቶች በምስጢር የሚገነዘቡት የፀሐዩ ንጉሥ ወይንም የፀሐዩ ጳጳስ ስብዕና በትክክለኛ ማንነቱና ግብሩ ከመልከ ጼዴቅም፣ ከሶሎሞንም፣ ከሄኖክም፣ ከጴጥሮስም፣ ከማናቸውም ታላላቅ ቅዱሳን ወይንም ነገስታት ጋር ግንኙነት የሌለው መሆኑ ነው። ለአዲሲቷ ሮም ንጉስና ጳጳስ እንዲሆኑ የሚፈለጉ ሰዎች መንፈሳቸውና ስብዕናቸውን የሚቀርጸው ትውፊት ላይ ላዩን የእነዚህን ቅዱሳን መስመር የሚከተል ቢመስልም ዋናው መስመር ግን ፀሐዩ ንጉስ ተብለው ይጠሩ የነበሩትን የጥንታዊት ግብጽ ፈርዖኖች፣ በ Hermeticism በቁራው መንፈስ እምነት ውስጥ የነበሩትን ፈርዖኖች ማለት ነው። በአንድ አምላክ እምነት ውስጥ የነበሩትን ፈርዖኖች አይመለከትም። የባቢሎን ነገስታት እነ ናቡከደነጾር፣ የሮም ቄሳሮችን፣ እነዚህ እንደውም ራሳቸውን ፀሐይ ብለው ነበር የሚጠሩት፣ የሮም ቄሳሮችን መንገድ የተከተለ ነበር። ያም መንገድ እጅግ የሚከበር፣ ከተቻለም አብሮ ደግሞ ከመከበር ጋር የሚወደድ፣ ካልሆነም ቢያንስ የሚፈራ፣ ከግርማው የተነሳ ሰው በፊቱ መቆም እንኳን የማይችል፣ በሰማይና በምድር ስነ ፍጥረት ላይ ስልጣን ያለውና በአይኑ እይታ ብቻ የሚያብረከርክ ማንነት የተላበሰ ንጉስን በተስፋ የሚያስጠብቅ ጉጉት ነበር። አይገርማችሁም? እንግዲህ እነሱ ንጉሱ ቴዎድሮስ ብለው የሚጠብቁትም አለ። ያንን ደግሞ በማን አምሳል ነው ባይምሯቸው የሚስሉት መሰላችሁ? በቄሳር አምሳል ወይንም በናቡከደነጾር አምሳል ወይም አንድ ጥንታዊ የግብጽ ፈርዖን፣ እንግዲህ ወይ እስራኤላውያንን በባርነት ሲገዛ የነበረው ፈርዖን ብላችሁ አስቡት። በዛ አምሳል ነው ባይምሯቸው የሚያስቡት እንጂ እኛ እንደምናስበው ይሄ ቅዱሳን መስመር፣ የካህን መስመር የሚለውና በሰላማዊ መንገድ ይገዛል ምናምን የሚባሉ ትንቢቶች ያንን የሚመሳሰል ነገር አይደለም እዛ ጋር ያለው። እና በጣም የሚገርም ነው ይሄ ልዩነት። እንግዲህ ልዩነቶቻችንን የሚያሳየን በጣም የሚገርመኝ ነጥብ ነው ይሄ ማለት ነው። ከህይወት፣ ከሀገር፣ ከስልጣኔ ምን እንደምንፈልግ እንኳ ራሱ በጣም የተለያየ መስመር ላይ ያለን መሆናችንን የሚያሳየን ነው ይሄ። እንደዚህ አይነት ስብዕና ያለውን መሪ የጥንት ሮማውያን ኤምፐራቶር ሲሉት፣ የቅርብ ዘመኖቹ ጣሊያናውያን ደግሞ ዱቼ ብለውታል። ጀርመኖቹ ፊውረር የሚል መጠሪያ ሰጥተውታል። መሪ እንደማለት ነው። ፀሐይን በእጁ የያዘ አስመስሎ ያሳያል ተብሎ ትንቢት የሚነገርለት ሐሳዌ መሲህ ከዚሁ የፀሐይ አምልኮ መስመር እንደሚፈጠር ወይም ከሄርሜቲሲዝሙ መስመር እንደሚፈጠር የፍጻሜ ዘመን ትንቢቶች በሙሉ ይጠቁማሉ። እንግዲህ ቴዎድሮስን ሲጠብቁ እነሱ ሂትለር መጣ ማለት ነው። ቴዎድሮስን ሲጠብቁ ሙሶሎኒ መጣ። ኤምፐራቶርን ነው የሚጠብቁት እነሱ። ኤምፐራቶር ደግሞ ቅድም እንደተባለው የሚፈራ፣ በንግግሩ የሚያስደነግጥ፣ በአይኑ በማየት ብቻ የሚያብረከርክ፣ ከተቻለ የሚወደድ፣ የሚመለክ፣ እንግዲህ ሐሳዊ መሲህ የሰጣቸው personality ነው ያ በአይምሯቸው ያስቀመጠላቸው personality እና እንደዛ አይነት መሪ ነው የሚፈልጉት። ከዛ ይሄ ደግሞ ጎጂ መሆኑን ሲያዩ እንደገና ወደ ክርስቲያናዊ ቀልባቸው ሲመለሱ no ወደሚል ነገር ደግሞ ይመለሳሉ ማለት ነው። ዞሮ ዞሮ እንግዲህ እነ ሂትለር እነ ሙሶሎኒ ይሄ ዱቼ፣ ፊሁረር፣ ኤምፐራቶር የሚባሉት የአንድ መሪን ideal ስብዕናውን የሚገልጹት personality ዎች ከዚህ ይመጣል ከተባለው ንጉስ ጋር አያይዘው የተነሱ prototypes ናቸው ማለት ነው። ግን መስመሩ ይለያያል እንዳልኳችሁ የሃይማኖተኞች መስመርና የ Hermeticism መስመር ይለያያል። በጭራሽ እውነተኛው የኢትዮጵያን ትንሣኤ የሚያውጅ ንጉስ እንግዲህ የሚነሳም ከሆነ በ Hermeticism በኩል አይነሳም። በሃይማኖተኞች መስመር ነው የሚነሳው። በነ አብርሃም መስመር ነው የሚነሳው ማለት ነው። ሂትለርና ሙሶሎኒ የ Hermeticism አብዮት ውጤቶች ከሆኑ ኢትዮጵያና Hermeticism አይዋደዱም ማለት ነው። ቢዋደዱ ኖሮ የሙሶሎኒ ጓደኞች ነበር የምንሆነው እንጂ ሙሶሎኒ በመርዝ ጋዝ ሊያስፈጀን የሚፈልግ ህዝቦች አንሆንም ነበረ ማለት ነው። ሃይማኖተኞችና ሄርሜቲስቶች የዚህን ያህል እንለያያለን ማለት ነው። እነኚህ ሰዎች የኮከብ ቆጠራም ውጤቶች ናቸው። እንግዲህ ይወለዳል የተባለው ንጉስ እየተባለ ከነ King ኤማኑኤል ጀምሮ፣ ከፖርቹጋል ጀምሮ ብዙ ሲቆጠር ነበር። ከዛም በፊት እንግዲህ ጀምሮ ሊቆጥሩም ይችላሉ። እኔ ቢያንስ ባየሁት ባነበብኩት እንግዲህ ከእኛ ጋር በአጼ ልብነ ድንግል ጊዜ፣ እነሱ ጋር ደግሞ King Emmanuel of Portugal በሚባለው ንጉስ ዘመን፣ ከዚያን ጊዜ ጀምሮ ኮከብ ቆጠራ አለ። ያንን ንጉስ ፍለጋ ማለት ነው። ታዲያ እንዲህ ያለ መሪ ለመሆን የሚያስፈልጉትን አንዳንድ ዘዴዎች ለጀማሪ መሪዎች ለማስተማር ቀደም ብሎ በጣሊያን ህዳሴ ጊዜ የተነሳው ሰው ኒኮሎ ማኪያቬሊ ይባላል። ማኪያቬሊ የጻፈው The Prince የተሰኘው መጽሐፍ ይህን የጥንቶቹን የፀሐይ ነገስታት አካሄድ፣ የፀሐይ ነገስታት የሚለውን እንግዲህ በ quotation አድርጋችሁ አስቡት፣ የብሉይ ኪዳን ነቢያትና ነገስታት የአመራር ዘይቤ ጋር ቀላቅሎ ማለት ነው፣ ያለ አግባብ በሐሰተኛ አተረጓጎም በመቀላቀል፣ በተለይ ከነቢዩ ሙሴ አካሄድ ጋር በመቀላቀል በስልጣን ለመቆየት የሚረዱ መሰሪ የአመራር ዘዴዎችን ያስተዋወቀበት መጽሐፍ ነው። መጽሐፉን በቀላሉ በማንበብ ይሄንን ማየት ይቻላል። ይህ መጽሐፍ በዓለም ዙሪያ ዝነኛ ሆኖ ሲሰራበትና ሲያወያይ እነሆ 500 ዓመታትን አስቆጥሯል። ማኪያቬሊ መጽሐፉን የጻፈው የግሪካዊውን ፕላቶ ፍልስፍና፣ የፕቶሎሚን አውደ ነገስት ወይንም astrology፣ political alchemy ን እና የሄርሚስን ራስን በራስ የማሳደግና የማግነን ፍልስፍናዎችን አጥንቶ እንደሆነ ስራዎቹን ያጠኑ ምሁራን ይጠቁማሉ። የማኪያቬሊ ተማሪዎች የሆኑ መሪዎችን ታዲያ በእነዚህ ፍልስፍናዎች መነጽርነት በቀላሉ መለየት ይቻላል ማለት ነው። ስድስተኛው አብዮት ደግሞ Hermeticism በቤተ ክርስቲያን አመራርም ላይ መንፈሳዊ መሪዎች፣ እስካሁን ያነበብነው ስጋዊ መሪዎችን ነው። አሁን ደግሞ መንፈሳዊ መሪዎችም ማንነታቸው ላይ እንዲሁም የሚያካሂዱት የሚያራምዱት ሃይማኖታዊ አቋምም ላይ የራሱን የሆነ የአመለካከት አብዮት ፈጥሯል። እሱን እንይ ደግሞ። Hermeticism በሃይማኖት አመራር ወይም በተለይ በክርስትና ሃይማኖት አመራር ላይ ያመጣው ተጽዕኖ በአብዛኛው በጎ አይደለም። ሲጀምር ከአብዛኞቹ የጣሊያን ህዳሴ ፈላስፎችና ኮከብ ቆጣሪዎች መካከል ሄርሚስን መልከ ጼዴቅ ነው ብለው የሚያምኑ ብዙዎች ነበሩ። እንግዲህ ሄኖክ ነው ብለው የሚያምኑም እንዳሉ ሁሉ መልከ ጼዴቅ ነው ብለው የሚያምኑም ደግሞ በጣም ብዙዎች አሉ። ሄርሚስ ትሪስመጂስተስ የሚለው መጠሪያ ስሙ ቀጥተኛ ትርጓሜው Hermes Thrice the Great ወይንም Hermes Thrice Greatest፣ በሶስት ዘርፎች ታላቅ የሆነ ሊቅ እንደማለት ነው። እነዚህም ንግስና፣ ክህነትና ትንቢት ወይንም ፍልስፍና ናቸው ተብሎ ይታመናል። በቅዱሳት መጻሕፍት የተጠቀሰው አብርሃምን የባረከው የሳሌሙ ንጉስ ኢትዮጵያዊው መልከ ጼዴቅም ንግስና፣ ክህነትና ጥበብ ወይንም ትንቢት እንደነበረው የታወቀ ነው። እነዚህ ጸጋዎች አሉት። የእነዚህ ሁለት ማንነቶች መምታታት፣ ማለትም ሄርሚስ ትሪስመጂስተስ የተባለው personality እና መልከ ጼዴቅ የሚባለው ቅዱስ ካህን፣ የሁለቱ ማንነቶች መምታታት በጣሊያኑ ህዳሴ ወቅት በሃይማኖት በኩል ብዙ ጥንቆላዊ መልእክቶችን ክርስቲያናዊ፣ ሃይማኖታዊ፣ መንፈሳዊ እያስመሰሉ በመልከ ጼዴቅ ስም ህዝቡን ለማስለመድ ምቹ ሁኔታን ፈጥሮ ነበረ። እውነተኛውና የመጽሐፍ ቅዱሱ ካህኑ መልከ ጼዴቅ በብሉይ ዘመን ገና ለሚወለደው ለክርስቶስ ምሳሌ በመሆንና የእርሱን ክህነት አስቀድሞ በማሳየት በህብስትና በወይን እያስታኮተ ስርዓተ ቁርባንን ያሳየ፣ አብርሃምን የባረከ፣ አስራት በኩራት ማውጣትን ለአብርሃም ያስተማረ፣ ለክርስቶስ ክህነት ምሳሌ የሆነና የአዳም አጽም ተቀብሮባት ኋላ ክርስቶስ ለሚሰቀልባት ቀራንዮ ጠባቂ የነበረ ንጉስና ካህን ነው። ሄርሚስ ግን በሌላ በኩል የተከለከለውን የኮከብ ቆጠራን ዘርፍ አልኬሚን፣ የፀሐይና የጨረቃ አምልኮን፣ ኖስቲሲዝምን፣ ጠልሰሞችንና በቁጥሮችና በቅርጾች የሚደረጉ ምስጢራዊ ትምህርቶችን ወዘተ ከአትላንቲስ ወይንም ከጥንታዊቷ አሜሪካ ወድቆባት ነበር ከተባለችው ሀገር። በነገራችን ላይ እዚህ ጋር አንድ ልጠቅስላችሁ የሚችለው ነገር ሎስ አንጀለስ ማለት Lost Angels ከሚለው ነው የመጣው ይባላል። የጠፉት መላእክት ወይንም የወደቁት መላእክት። እና እንግሊዝ ብቻ አይደለችም angel land ማለት ነው እንግዲህ፣ ወይንም ግሪክ የኦሎምፐስ ተራራ ብቻ አይደለም መላእክት የወደቁበት የሚባለው ቦታ፣ አሜሪካም ደግሞ የወደቁ መላእክት የኖሩባት ቦታ ናት የሚባል አስተሳሰብ አለ። ከዚያ አንጻር ነው እንግዲህ የአትላንቲስ እሳቤዎች የመጡት ማለት ነው። ሄርሚስ እዛ ቦታ ላይ ወድቆ የነበረ አንድ የወደቀ መልአክ ነው ብለን ልንረዳው እንችላለን። እንግዲህ ሄርሚስ እነዚህን የተከለከሉ ዘርፎች ወይም ደግሞ እውነተኛ ዘርፎች የነበሩ ነገር ግን እሱ ያጣመማቸውን ማለት ነው ለተለያዩ ጥንታዊ ስልጣኔዎች ያስተማረ የወደቀ መልአክና የሰው ድቅል ነው። እንግዲህ ካህኑ መልከጼዴቅና ሄርሚስ አንድ አይነት ሰዎች ሊሆኑ አይችሉም ማለት ነው። የሚያሳዝነው ግን ይህ ሄርሚስ ከሃይማኖቶች ሁሉ በፊት የነበረ፣ ሁሉንም ሃይማኖቶች ያስገኘና በሁሉም ሃይማኖቶች ውስጥ የሚገኝ ሰፊ የሆነ ጥንታዊ መንፈሳዊ ጥበብን ለሰው ልጆች ያስተማረ ታላቅ ፈላስፋ ነበር ተብሎ በመልከ ጼዴቅ ስም በዓለም አቀፍ ደረጃ እንደ አዲስ በ Hermeticism ዘመን የተዋወቀ መሆኑ ነው።
የሄርሚስን ጽሑፎችና ሌሎች የጥንታዊ ግሪክና የከለዳውያን ፍልስፍናዎችን ወደ ላቲን ቋንቋ የተረጎመው ጣሊያናዊው ወጣት ማርሲሎ ፊሲኖ ወይንም ፊቺኖ፣ እነሱ በጣሊያንኛ እንደሚያነቡት፣ ሁሉም ሃይማኖቶች ከእርሱ ተወለዱ ተብሎ በሄርሜቲስቶች ወሬ የሚነዛለትን ይህን የጥንታዊ የሄርሚስ ጥበብ ፕሬስካ ቴዎሎጂያ ወይንም ፕሬስካ ቴዎሎጂያ የሚል ስያሜ ሰጥቶታል። ትርጉሙም ጥንታዊ መንፈሳዊ እውቀት ማለት ነው። በጣሊያን ህዳሴ ምሁራን ዘንድም በዚሁ ስሙ ይታወቃል እና እነሱ ናቸው የፈጠሩት ማለት ነው ይህን አስተሳሰብ። እንግዲህ በጣሊያኑ ህዳሴ ጊዜ በክርስትና ሃይማኖት ላይ የተሰራው ትልቁ ስራ ወይም ሴራ ይህን ጥንታዊ መንፈሳዊ ጥበብ የተባለውን ፕሬስካ ቴዎሎጂያ በመጠቀም በክርስትና ሃይማኖት ላይ ተሀድሶ ማምጣት፣ reforming Christianity ማለት ነው። ተሀድሶ ማለት Christian Hermeticism ማለት ነው። ግማሽ ከመጽሐፍ ቅዱስ ግማሽ ደግሞ ከ Gnosticism አድርጎ መቀየጥ ማለት ነው። እንግዲህ በዚህ በ Hermeticism አብዮት ፕሪስካ ቴዎሎጂያ የሁሉም እምነቶች መዳረሻቸው እንዲሆን ነው የተፈለገውና በሁሉም ውስጥ ያለው Hermeticism ነው በሚል አስተሳሰብ ከሄድን እስልምናንም ወደ ፕሬስካ ቴዎሎጂያ ማምጣት፣ ግማሽ ከቁርአን ግማሽ ከ Hermeticism፣ እንግዲህ በጣሊያኖቹ አስተሳሰብ ማለት ነው። እንደዛ ነበር የፈለጉት በቫቲካን አስተሳሰብ። የኢትዮጵያ የኦርቶዶክስ ተዋሕዶ እምነት ከተባለ ግማሽ ከመጽሐፍ ቅዱስ እንዲሆንና ግማሽ ደግሞ ከ Hermeticism እንዲሆን አልተሳካላቸውም፣ አይሳካምም። ሁለቱም ጋር መርገጥ ስለማይቻል ማለት ነው። ስለዚህ ሌላ ሌላ የእምነት ድርጅቶችን ነው መፍጠር የቻሉት እንጂ ተዋህዶ እና Hermeticism በጭራሽ ሊገናኙ አይችሉም። ያ ማለት ክርስቶስ የለም ብሎ እንደማሰብ ነው። እሱ እያለ ያ ሊገናኝ በጭራሽ አይችልም። ብቻ ግን እንደዛ እያደረጉ ግማሽ ከሆነ ነገር ግማሽ ከ Gnosticism እየወሰዱ እያቀላቀሉ ወደ ፕሬስካ ቴዎሎጂያ ማምጣት ነው የሚፈልጉት ማለት ነው። ይህ የሄርሜስ ፍልስፍና ወደ ክርስትና እምነት ውስጥ ተቀይጦ ሲገባ ምንድን ነው የሰራው ካልን፣ በክርስትና ውስጥ ያለው የጽድቅና የኩነኔ የተጋድሎና የቅድስና አስተሳሰብ ተንቆ የሃይማኖተኞች መንገድ ተብሎ እንዲቀር ማድረግ፣ ያንን ነው ሲሰራ የነበረው ማለት ነው። አሁንም የሚሰራው ያንን ነው። ሰው ሕግን በመጠበቅ አይጸድቅም፣ ምግባር አያድንም፣ ከሞት በኋላ ኩነኔ የለም፣ እንደፈለግን ኖረን ገነት መግባት ነው፣ ዶግማና ቀኖና አያስፈልግም፣ ትክክለኛ ሃይማኖት የሚባል ነገር የለም፣ የሄርሚስ ፍልስፍና በሁሉም ሃይማኖቶች ውስጥ አለ፣ ሰው ከየትኛውም ሃይማኖት ውስጥ ሆኖ ወደ ላይኛው higher consciousness መውጣት ይችላል፣ ወዘተ የሚሉ ዛሬ በተለያዩ አይነት የእምነት ድርጅቶች ወይም የፍልስፍና ዘርፎች የምንሰማቸውን ወሬዎች የፈጠሩት የሄርሜቲዝም ሰዎች ናቸው። ስለዚህ ከነቢያትና ከሐዋርያት ትምህርት አለመፋለስ፣ አንዲቱን እውነተኛይቱን መንገድ መከተል ምናምን የሚለውን አስተሳሰብ ተጠየፉት ማለት ነው። እንግዲህ አብርሃምን ተጠየፉት። ይህንን የምደጋግመው ባለፈውም አውርቼላችኋለሁ፣ በጣም important ስለሆነ ነው። ይህ አስተሳሰብ ቀረና በምትኩ ወይ ለሀብትና ለበላይነት ሲባል የሚደረግ የማያቋርጥ እውቀትና ጥበብ ፍለጋ፣ የፕላኔቶችን ኃይል ስቦ ወደ ሮም ማምጣት ምናምን የሚሉት አይነት ማለት ነው። አሊያም በአቋራጭ ጥበቦች የተገኘ መንፈሳዊ ኃይል ፍለጋ የመሳሰሉት ነገሮች በትኩሱ የሮማውያን ወጣቶች አእምሮ እየተተካ መምጣት ጀመረ። ስለሆነም ጥንቆላ፣ ምንፍቅና፣ ኮከብ ቆጠራ፣ ልቅ አምልኮ ነክ የግብረ ስጋ ግንኙነት፣ ያልተገራ የገንዘብ ፍላጎት፣ የኃይል አምልኮት፣ ባቢሎናዊ የስነ ህንፃ ሀሳቤ እና የዓለምን ሃይማኖቶች እርስ በርስ የሚቀላቅሉና የሚደበላልቁ የፍልስፍና አካሄዶች በጣሊያን ቤተ መንግስትና ቤተ ክህነት እየጎሉ መምጣት ጀመሩ። አይገርማችሁም? የነገስታትና የካህናት አባት ትሆናለህ የተባለው አብርሃም ነበረ። አብርሃምን ተቃውሞ ነገስታት solar kings እና ጳጳሳት solar popes ለመፍጠር መሞከር it's completely ኪሳራ፣ it's complete bankruptcy። እግዚአብሔር ከፈቀደው መስመር ወይንም እሱ ከገባው ቃል ኪዳን በተቃራኒ በዚህ ጋር ብትሄዱ ትደርሳላችሁ ያለውን መንገድ ትቶ አይ በተቃራኒው ሄጄ ነው የምደርሰው ብሎ እንደማሰብ ማለት ነው። እና በጣም ያሳዝናል ስታስቡት። ይህን ተከትሎ ለእነዚህ ኃጢአቶች ወደ ኋላ የማይሉና እፍረት የሌላቸው ቤተሰቦች ወደ ስልጣን ቦታው ብቅ ማለት ጀመሩ። ከእነዚህ መካከል በጣሊያን ህዳሴ ጊዜ ተጽዕኖ ፈጣሪ የነበሩት የቦርዣ ቤተሰቦች ወይም ቦርዣ family ተጠቃሾች ናቸው። ቤተሰቡ እርስ በራሳቸው በሚፈጽሙት ርኩስ ርካቤ ወይንም incest፣ በምንኩስና ላይ በሚደረብ ጋብቻ፣ በሙስና፣ በሲሞናዊነትና በምስጢራዊ የነፍስ ግድያ የታወቁ ነበሩ። ከዚህ ቤተሰብ የተገኙ ሰዎች መካከል የቤተ ክርስቲያኒቱ pope እስከ መሆን የደረሱ ሶስት ወንዶችን ጨምሮ ብዙ አነጋጋሪ ወንጀል የሚሰሩ ጉደኛ ግለሰቦች በጣሊያን ህዳሴ ጊዜ በቤተ መንግስትና በቤተ ክህነት ቁልፍ ቦታዎችን በመያዝ መጥፎ ተጽዕኖ እስከ መፍጠር ደረሱ። በነገራችን ላይ እኛስ አሁን ምን ያህል Hermeticism ውስጥ ነን ብላችሁ ስታስቡት በጣም ያስፈራል። ጥንቆላዊ የድብትርና አካሄድ ውስጥ ነው ያለነው ማለት ነው። ምንፍቅና ውስጥ ነው ያለነው ማለት ነው። Spiritual narcissism ማለትም ይሄ ራስን የማመጻደቅ ህይወት ውስጥ ነው ያለነው ማለት ነው። የገንዘብ አምልኮት፣ የስልጣን አምልኮት፣ የኃይል አምልኮት ውስጥ ነው ያለነው ማለት ነው። እነዚህ በሙሉ የ Hermeticism፣ የ Gnosticism፣ የባዕድ አምልኮ፣ የጣዖት አምልኮ መገለጫዎች ናቸው። የአብርሃምን መንገድ አልያዝንም ማለት ነው አብዛኞቻችን ቢያንስ። እና በተቻለን መጠን ጥረታችን ሃይማኖተኛ ላለመሆን ነው። ግን ያው ቅድም እንዳልኳችሁ የምንፈልጋቸውን ነገሮች ግን በዛ መስመር በመሄድ ነው የምናገኛቸው። ንጹህ ንጹሆቹን ሄኖክንም፣ መልከጼዴቅንም፣ ሰሎሞንንም፣ ቅዱስ ጴጥሮስንም፣ ሌሎችንም መሆን የሚቻለው በዛ መስመር ነበረ እና ይሄንን በመቃወም ነው ግን ማግኘት ይቻላል ብለን እያመን ያለ ነው። ታላላቅ ነገስታት እነ ዳዊትን፣ ጠቢባን ነገስታትን መሆን የሚቻለው በዚያ መስመር ነበረ፣ በሃይማኖተኞች መስመር ነበረ። Unfortunately አሁንም ደግሜ ነው የምነግራችሁ፣ መስመሩን ስተነው በሌላ መንገድ ነው እየፈለግነው ያለነው። የምንፈልገውን ነገር በሌላ በማናገኘው መንገድ እየሄድን መኳተን ማለት ነው። እናም የሚመጡትን መስቅልቅሎች በጠቅላላ ይሄ አሁን እንግዲህ የምናወራቸውን Machiavellianism የፈጠራቸውን፣ ጥንቆላ የፈጠራቸውን የፖለቲካ ባህል መበላሸቶች ምናምን ወደ ማን ነው የምንጠቁመው? ጣታችንን የምንቀስረው ሃይማኖተኛ ወደ ነበሩ ነገስታት፣ ሃይማኖተኛ ወደ ነበሩ ቅዱሳን፣ እነሱ ያመጡብን ጣጣ ነው። ነቢያትና ሐዋርያት፣ መነኮሳትና ባህታውያን የፈጠሩት ችግር ነው ብሎ ወደ ማመን እና ወደ ማሳመን የሄድንበት ዘመን ነው ይሄ። እና ትክክለኛ አድራሻውን የቀውሶችን ሁሉ ምንጭ ማወቅ እጅግ በጣም አስፈላጊ ነው። እነዚህ የቦርጂያ ቤተሰቦች የሄርሜቲክ ፍልስፍና ትልቅ ተጽዕኖ እንዳሳደረባቸው አንዱ ማሳያ ፖፕ አሌክሳንደር ስድስተኛ ተብሎ የተሾመው አንዱ የዚህ ቤተሰብ አባል ያደረገው ነገር ነው። ይህ ፖፕ ይኖርበት የነበረውን ቫቲካን የሚገኘውን የመኖሪያውን ክፍሎች ጣራና ግድግዳቸውን በነቢያት፣ በሐዋርያት፣ በክርስቶስና በተለያዩ ቅዱሳት ስዕላት እንዲዋቡ ካስደረገ በኋላ አብሮ ደግሞ ግራ በሚያጋባ ሁኔታ በጥንታውያን የግብፅና የሮም አማልክቶች ማለትም በነ አይሲስ፣ በነ ኦሳይረስ፣ በነ ሜትራስ፣ በነ ሄርሚስ፣ በነ ጁፒተር ወዘተ በፕላኔቶችና በህብራተ ከዋክብት ወይም zodiac ስዕሎች እንዲያሸበርቁ ማስደረጉ ነው። ተሐድሶ ማለት ይሄ ነው ብያችኋለሁ። Christian Hermeticism ይባላል። ግማሽ በግማሽ ምንፍቅና ማለት ነው። እነዚህ ከዋክብቶችና ፕላኔቶች በሰውና እጽዋት ሕይወት ላይ ስላላቸው ተጽዕኖ በሚያወሱና የጠፈር አካላትን በሚያወድሱ ጽሑፎችም ሳይቀር የቤቱ ጣራዎች ተሞልተው እንደተሳሉ እስካሁን በቅርስነት ያለውን የፖፑን ቤት ያጠኑ ተመራማሪዎች ይገልጻሉ። ሰባተኛው አብዮት ደግሞ በኢኮኖሚያዊ ወይንም ምጣኔ ሀብታዊ አስተሳሰብ ላይ Hermeticism ያመጣው ለውጥ ነው። ምንድን ነው ያመጣው የሚለውን እንይ። ጥንታዊው መንፈሳዊ እውቀት ተብሎ እንደ አዲስ የተንቆለጳጰሰው Hermeticism በጣሊያን ህዳሴ ወቅት በገንዘብና በምጣኔ ሀብት ወይም financial and economic theories ላይ ከፍተኛ ተጽዕኖ አሳድሯል። በወቅቱ በተለያዩ የጣሊያን አውራጃዎች የምጣኔ ሀብት ፍሰት ላይ አንድ አስተሳሰብ ለውጥ መጥቶ ነበረ። ያም mercantilism በሚባል የሚጠራውና የነጋዴዎችን ጥቅም ማስከበር ላይ የሚያተኩረው የንግድ መመሪያ ወይንም ፖሊሲ ነበር። ከዚህ መመሪያ በፊት በጣሊያንም ሆነ በሌሎች የአውሮፓ ሀገራት እንዲለመድ በስፋት ይሰበክ የነበረው የንግድ አካሄድ ከክርስትናው እምነት ጋር በተጣጣመ መልኩ ያለማጭበርበር በተቻለ መጠን ማለት ነው፣ በፍትሐዊነት ምርቶችን በየቦታው ለማዳረስ የሚካሄዱ ትንንሽ የንግድ ልውውጦች micro economics ን የሚደግፍ ነበር። ትንንሽ ግን ብዙ ሁሉም ቦታ የተዳረሱ የንግድ ልውውጦች ማለት ነው። የሄርሜቲክ እሳቤ ከፈነዳና ማኪያቬላዊ ስነ መንግስት ፈሊጥ ይበልጥ ተመራጭ ከሆነ በኋላ ግን ትኩረቱ ሚዛናዊ ባልሆነ ሁኔታ ወደ ዓለም አቀፍ ንግድ አጋደለ። ዓለም አቀፍ ንግድ ድሮም ነበረ፣ አሁንም አለ፣ ችግር የለውም። ግን ሚዛናዊ ያልሆነ አመለካከት መፈጠር ጀመረ። ምንድን ነው የሚለው? ዋናው የንግድ ዓላማ ምን ተደርጎ መወሰድ ጀመረ? ሁሉም ሀገር የራሱን ብሔራዊ ጥቅም ለማስጠበቅ የሚፎካከር ጠላት እንደሆነ አድርጎ በማሳየት ሌሎችን ሀገራት በንግድ ግጥሚያ ከጨዋታ ውጪ እያደረጉ ማንበርከክ የንግድ ዓላማ መሆኑ እየተነገረ መጣ። ማኪያቬሊያዊነት፣ Hermeticism፣ astrology፣ ኮከብ ቆጠራ፣ ጥንቆላ ኢኮኖሚክስም ውስጥ ገባ ማለት ነው። በዚህም መሰረት ወደ ውጭ የሚላኩ ምርቶችን በመጨመርና ከውጭ የሚገቡ ምርቶችን ደግሞ በመቀነስ የወርቅ ክምችትን ማለትም የውጭ ምንዛሪን በማካበት ዓለም አቀፉን ንግድ ተቆጣጥሮ ግዛትን ማስፋፋት የመንግስት ተቀዳሚ ስራ መሆን እንዳለበት ተደርጎ መወሰድ ጀመረ በአውሮፓ። ይህም በቀጣይ ክፍለ ዘመናት እስከ 19ኛው መቶ ክፍለ ዘመን የዘለቁትን ብዙ ጦርነቶችንና የቅኝ ግዛት ዘመቻዎችን በቀጥታ አስከትሏል። እንግዲህ አፈር ደቼ ማብላት ጀመሩ ማለት ነው እየዞሩ በቅኝ ግዛት። እንዲህ ያለው የምጣኔ ሀብት አረዳድ በጣሊያን ከተሞች ውስጥ ለመጀመሪያ ጊዜ መስፋፋት ሲጀምር ትልልቅ አምራቾችና ነጋዴዎች የምርትን ጥራት፣ ብዛትና ሂደት እንዲሁም የሰራተኞችን ቅጥርና ደሞዝ ሁሉ በብቸኝነት የሚወስኑ ሆኑ።
ያም ብቻ ሳይሆን የሀገር ውስጥ ገንዘብና የወርቅ ክምችትን ለማካበት ሲባል ወደ ትላልቅ ከተሞችና ወደ ሌሎች ሀገራት በገፍ የሚጋዘውና የሚሸጠው ምርት ስለጨመረ የሀገር ውስጥ ገበያዎች፣ በተለይ የገጠር ገበያዎች ለምርትና ለገንዘብ እጥረት ተጋልጠው ትኩረት የተነፈጉበትን ሁኔታ ወለደ። ለትንሽ ጊዜ ቀውስ አስነሳ ማለት ነው ለነሱ። ይህ ብሔራዊ ጥቅምን ለማስጠበቅ ተብሎ የሚካሄድበት የውጭ ንግድ መንገድ ዋና ዓላማው የመንግስትን የገንዘብ ካዝና መሙላት፣ ፖለቲካዊ ስልጣኑን እንዲያጠናክር ማስቻል ነበር እንጂ ራቅ ባሉ የጣሊያን ገጠሮች ስለሚፈጠረው ችግር ማንም የሚገደው አልነበረም። ጣሊያን በዚህ ሁኔታ እስከ 17ኛው መቶ ክፍለ ዘመን ከቆየች በኋላ የማስተካከያ እርምጃዎችን መውሰድ ጀመረች። ለምን? የራሷን የውስጥ የምጣኔ ሀብት ቀውሶች ለማስተካከል። የተስፋፊነት ዝንባሌ ያለውን ይህን የንግድ ዘይቤ ግን በቅኝ ግዛቶቿ ላይ መተግበር ቀጠለች። ሌሎች የአውሮፓ ሀገራትም ተመሳሳይ ሂደት ውስጥ ገቡ። ይህም አሁን ታዳጊ አገራት ተብለው በሚጠሩት ሀገራትና መንግስታት ላይ እስካሁን ያልተስተካከለና ሚዛኑን ያልጠበቀ የንግድ ግንኙነት የሚጭኑበትን ዓለም አቀፍ የንግድ ስርዓት ወለደ ማለት ነው። እንግዲህ ንግድ መለዋወጥ መሆኑ ቀረና፣ ንግድ interdependency መሆኑ ቀረና፣ ንግድ እኔ ጋር ያለውን እከሌ ጋር ካለው በአንድ medium of transaction መለዋወጥ መሆኑ ቀረና መደባደብ ሆነ ማለት ነው። ንግድ መዘረር፣ ማንበርከክ፣ መግጠም፣ ያኛውን ማክሰር፣ ከጨዋታው ውጪ ማድረግ፣ ገበያውን በብቸኝነት መቆጣጠር፣ እነዚህ አዲስ አስተሳሰቦች ናቸው። በስፋት ዓለም አቀፍ እየሆኑ መምጣት የጀመሩት ከጣሊያኑ ህዳሴ በኋላ ነው። ቬኒስ ለዚህ ከባድ center ነበረች፣ የቬኒስ ከተማ ማለት ነው። መነሻው ይሄ ሁሉ Hermeticism ነው። ጥንቆላ፣ ኮከብ ቆጠራ፣ ባዕድ አምልኮ፣ አጓጉል ትንቢቶች፣ ማንነትን ለመንጠቅ የተደረገው ጭቅጭቅና ፍትጊያ፣ የኢትዮጵያ ትንሣኤ የሚባለውን ነገር መፍራት አይገርማችሁም? ብዙ ነገሮች ከኢትዮጵያ ጋር እንደሚያያዙ ስታስቡት በጣም ያስደነግጣል። እና ይሄ ሁሉ በጎ ነገሮች እንዳይመጡ የመከላከያ ዘዴዎች ተደርገው በመወሰድ ሃይማኖትን መቀየጥ ራሱ የመጣው ለዛ ነው። በዚህ ሁሉ መንገዶች እንግዲህ አሁን የምናውቀው የተተረማመሰ ስርዓት መፈጠር ጀመረ ማለት ነው። ግን ጣት የሚቀሰረው ማን ላይ ነው? ክርስቲያን ነገስታት፣ የኢትዮጵያ ቅዱሳን፣ የኢትዮጵያ አጼዎች ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላትና ምናምን መብዛት ምናምን ብለን ምን ያህል በጣም ያነሰ ጠባብ አተረጓጎም ለዓለም አቀፍ ምስቅልቅሎች እንደምንሰጥ በዚህ መታዘብ ይቻላል ማለት ነው። እንመለስና ለዚህ ኢፍትሐዊ የንግድ ስርዓት ዋና መሳሪያ የሆኑ ተቋማትና አሰራሮች ለምሳሌ ባንኮች፣ የሂሳብ አያያዝ ዘዴዎች፣ የብድርና ዕዳ ስርዓቶች እንዲሁም የመዋለ ንዋይ ፍሰት መመሪያዎች ወይም investment policies ሌላ መልክ ይዘው ብቅ ማለት የጀመሩት በዚሁ የጣሊያን ህዳሴ ጊዜ በተለይ በንግድ በምትታወቀዋ በቬኒስ ከተማ ነበር። የሚገርመው ታዲያ በዚህ በቬኒስ ተጠንስሶ እስካሁን ዓለምን ተቆጣጥሮት የሚገኘው አዲስ የስነ ብዕል አስተሳሰብና በጥንታዊው የሄርሜቲክ ፍልስፍና መካከል እጅግ ውስብስብና አስገራሚ ግንኙነት ያለ መሆኑ ነው። ይህን ግንኙነት ደግሞ በትምህርት ቤት ሲሰጥ የምናየው ማንኛውም የኢኮኖሚክስ ትምህርት በጭራሽ አያብራራልንም ወይንም በግልጽ አይነግረንም። ለምን ይነግረናል እንዴ? አይነግሩንም። በህዳሴው ዘመን የቬኒስ መሳፍንቶች፣ ባለሀብቶችና የቫቲካን ቁልፍ ሰዎች ሄርሜቲሲዝምን እንደ አዲስ እያጠኑና እያስተዋወቁ ያሉ ወጣት ሄርሜቲስቶችን እያስጠጉ፣ እንደ ፊቺኖ አይነቶችን ማለት ነው እንግዲህ፣ እንደ ፊቺኖ፣ እንደ ካምፓኔላ የመሳሰሉትን እያስጠጉ ከእነሱ ብዙ ጥንታዊ ጥበቦችን ለመማር ይሞክሩ ነበር። ለስራቸው የሚያስፈልጋቸውን ድጎማም ያደርጉላቸው ነበር ለእነዚህ ወጣቶች። በዚህ መሀል ውስጥ ለውስጥ እያንሰራራ የመጣውን ይህን ጥንታዊ እውቀት ወይንም Hermeticism ወይንም ፕሬስካ ቴዎሎጊያ የሚባለው በመጠቀም እነርሱ በበላይነት የሚቆጣጠሩትን የንግድ ስርዓት እንዴት በዓለም አቀፍ ዙሪያ ሊዘረጉ እንደሚችሉ ያስጠኑ ጀመር። እነዚህ መንገዶችም ያው የጥንቶቹ ግብጾች፣ ፋርሶች፣ የባቢሎን፣ የግሪክና የሮም የጣዖት አምላኪ ነገስታት ህዝባቸውንና ቅኝ ግዛቶቻቸውን በባርነት ለመበዝበዝ ይጠቀሙ የነበሩባቸው መንገዶች ናቸው። በከፊል እነዚህ ነገሮች ምን ውስጥ ይገኛሉ? አህዛባዊው ወይንም የጣዖት አምላኪዎቹ ስነ ትዕይንተ ዓለም ወይንም cosmology ውስጥ፣ የ Hermetic cosmology ውስጥ አለ። የ Gnosticism cosmology ውስጥ አለ። የነሱ quantum physics ውስጥ አለ። የነሱ ፊዚክስ ውስጥ አለ። Magic ውስጥ አለ። Alchemy ውስጥ አለ። የግድ መኖር አልነበረበትም፣ ግን አለ፣ ተበክሏል። ኮከብ ቆጠራ ውስጥ አለ። የስነ ፈለክ ወይንም የ astronomy ዘርፎች ውስጥም አለ። ጥንት ነበረ ማለት ነው። ያንን ነው ያስነሱት። የጥንቶቹ የጣዖት ካህናት እነዚህን በሰፊው እያጠኑ ይጠቀሟቸው ነበር። የጣሊያን ህዳሴ ምሁራንም ተመሳሳይ መንገድ በመከተል እነዚህኑ ዘዴዎች ለመሪዎቻቸው ማሰልጠን ጀመሩ። ውጤቱም ላለፉት 500 ዓመታት የብዙ ደሃ ሀገራትን አቅም እያደቀቀ የምዕራብ ሀገራትን አገዛዝ እያከበደ የመጣ እጅግ ውስብስብና ከባድ ዓለም አቀፍ የገንዘብና የንግድ ስርዓት ሆነ።
ስለዚህ እነዚህን ነገሮች የሚጠቀሙ አገራትም የሆኑ ግለሰቦች ሁሌም ከገንዘብ ስርዓቱ ፊት ፊት ይቀድማሉ ማለት ነው። የማይጠቀሙ ደግሞ ከኋላ ይቀሩና ድህነት ላይ ይጣላሉ ማለት ነው። ይሄ ነው እንግዲህ ሰባተኛው የሄርሜቲሲዝም አብዮት ውጤት ወይም ትሩፋት ያስገኘልን በረከት ይሄ ነው። ስምንተኛው በትምህርቱ ዘርፍ ያለው ነው። ይሄንን በጥልቀት አልገባበትም። ወደ ኋላ ተመልሳችሁ ቁጥር 8 ቪዲዮ ላይ ከእግዚአብሔር ካልተማርን አንቋቋማቸውም በሚል ርዕስ በሰጠሁት ቪዲዮ ውስጥ ማግኘት ትችላላችሁ። Hermeticism ወይም ደግሞ በጣሊያን ህዳሴ ጊዜ የነበረው የዘመናዊ ትምህርት አስተሳሰብ ለውጥ እንዴት እንደመጣና ወዴት እንደሚሄድ ባጭሩ ሀሳቡ ምንድን ነው? ሁሉንም ነፍስ ማመሳሰል ነው የትምህርት ዓላማው ተብሎ የሚታሰበው በአልኬሚስቶቹ ዘንድ ወይንም በሄርሜቲስቶቹ ዘንድ። እኔ የራሴ የትምህርት እሳቤ ሊኖረኝ ይችላል። ማንኛውም ሰው የራሱ እሳቤ ሊኖረው ይችላል። ግን የሄርሜቲስቶቹ አስተሳሰብ ግን የዓለምን ሕዝብ በሙሉ አንድ አይነት ነፍስ እንዲኖረው ማድረግ ብለው የሰጡት ነገር አለ። ያ ነፍስ ደግሞ ምን መምሰል አለበት ለሚለውም specification አላቸው። ያንን ነው የገለጽኩት እዛ ቪዲዮ ላይ ገብታችሁ መመልከት ትችላላችሁ። ወደ መጨረሻው ወደ ዘጠነኛው የሄርሜቲሲዝም አብዮት ነው የሚሄደው ማለት ነው። ዘጠነኛው የጣሊያን ህዳሴ የሄርሜቲካዊ አብዮት ዘርፍ ጾታዊ ህይወት ወይንም ማህበራዊ ህይወት የምንለው ነው። ከጤናማ ግንኙነት ወጣ ያለና ልቅ የሆነ ጾታዊ ግንኙነት የኖስቲክ ሄርሜቲክ ባዕድ አምልኮዎች አይነተኛ ስርዓት ሲሆን በምዕራቡ ዓለም በምስጢር ማህበራት ወይም secret societies እና በወንድማማች እህትማማቾች ህብረቶች ውስጥ የተለመደ ተግባር ነው። Fraternities፣ sororities የሚባሉት ማለት ነው። የጣሊያን ህዳሴ ዋና መነሻ የሆነችው የፍሎሬንስ ከተማ በ16ኛውና በ17ኛው መቶ ክፍለ ዘመን በግብረ ሰዶማውያን ብዛት በዓለም ደረጃ በከፍተኛ ሁኔታ ስሟ ገኖ ነበረ። በዚህ ቪዲዮ የተዘረዘሩት የሄርሜቲክ ህዳሴ አራማጆች ከተርጓሚው ፊቺኖ ጀምሮ እስከነ ጂዮርዳኖ ብሩኖ እስከነ ካምፓኔላ የመሰሉ የኢትዮጵያ ድርሰት ጸሐፊዎች ሳይቀሩ ድርጊቱን በይፋ ባለማውገዛቸው ራሳቸው በግብረ ሰዶም እስከ መጠርጠርና እስከ መታማትም ደርሰው ነበር። ለድርጊቱ ግልጽ መረጃ ባይገኝባቸውም ከወንዶች ጓደኞቻቸው ጋር የሚጻጻፉት ደብዳቤ ግን አንዳንዶቹን ክፉኛ አሳጥቷቸዋል። ሄርሜቲሲዝምና ኖስቲሲዝምን የመሳሰሉ ተያያዥ ባዕድ አምልኮዎች ምንታዌ የእምነት ዘርፎች እንደመሆናቸው መጠን ተከታዮቻቸውን በምንም ጉዳይ ላይ በጽንፈኛ አመለካከት የመመረዝ ባህሪ አላቸው። ለምሳሌ ከህዳሴው በፊት ስለ ጾታዊ ግንኙነት ያለውን አመለካከት ወደ አንድ ጽንፍ ያጋደለ በማድረግ በጋብቻ ውስጥ ሳይቀር ሩካቤን መጸየፍን የሚያበረታታ አጓጉል አስተሳሰቦችን ያበረታታ ነበር። ልክ ክርስትና አስመስሎ ማለት ነው። ይሄ ግን ኖስቲሲዝም ነው። ከህዳሴው በኋላ ደግሞ ወደ ሌላኛው ጽንፍ አጋደልና እንደ ድሮዎቹ ግሪኮች ከግለ ወሲብ ጀምሮ እስከ ግብረ ሰዶም ድረስ ያሉት ማናቸውንም አጸያፊ ልቅ የጾታ ግንኙነቶችን የሚያበረታቱና እነዚህ ልማዶች ለ enlightenment ሰው ነፃ ቢሆን የተሻለ enlightened ይሆናል በሚል አስተሳሰብ እንደ አሸን እንዲፈሉ ምክንያት ሆኗል። እንዲህ አይነት ጽንፈኛ አመለካከት ነው እንግዲህ የነ ኖስቲሲዝም ውጤት። በቀጥተኛው የወንድና የሴት ግንኙነት በኩልም ዝሙትና አመንዝራነት ከመለመዳቸው የተነሳ እንደ መደበኛ ልማድ በመታየታቸው ከጋብቻ ውጭ የሚወለዱ ልጆች በዝተው ዘመኑን the Age of Bastards ወይም የዲቃሎች ዘመን የሚል አሳዛኝ ስያሜ እንዲሰጠው አድርገውታል። መሸታ ቤቶችና ሴተኛ አዳሪዎችም እጅግ የበዙበት ጊዜ ነበር። ሁኔታውን ያባባሰው ደግሞ ወቅቱ የጣሊያን ልዑላን ባህር ተሻግረው ባሉ ቅኝ ግዛቶቻቸው ላይ ብቻ ሳይሆን በገዛ ዜጎቻቸውም ላይ the Machiavellian massacre በሚባለው ስልት የጅምላ ጭፍጨፋ በመፈጸም የጣሊያን ሪፐብሊክን ማጠናከር እንደሚችሉ በሕግ አካላትና በምሁራን በኩል አሳማኝ በሚመስል ትንተና የሚመከሩበት ዘመን በመሆኑም ጭምር ነበር። በዚህ ምክንያት ወታደሮች ልቅ ወጥተው በመላዋ ጣሊያን መንደሮችና ከተሞች እንደ ልባቸው ይገድሉና ሴቶችን ይደፍሩ ነበር። በዚህ መሀል የአባላዘር በሽታዎች በጣም ከመስፋፋታቸው የተነሳ የቂጥኝ በሽታ ወይም syphilis ለመጀመሪያ ጊዜ በጣሊያን ተከስቶ እንደ ወረርሽኝ ብዙ የአውሮፓ ተወላጆችን ሐኪም እስኪጸየፋቸው ድረስ በማቆሳሰል በአሰቃቂ ሁኔታ ሊገድላቸው በቅቷል። ይህ መላቅጡ የጠፋ ሁኔታም ብዙዎችን ምጽአት ቀርበዋል ብለው እስኪያምኑ ድረስ አድርሷቸዋል። እንግዲህ ይሄንን ደግሞ እኛ የጀመርነው መቼ ነው? ከቅርብ ክፍለ ዘመናት ወዲህ ከነሱ ተከትለን ሴተኛ አዳሪነት፣ መሸታ ቤት ምናምን የሚባሉት ነገሮች በጣም የተስፋፉት በጣሊያን ወረራ ጊዜ ነው ኢትዮጵያ ውስጥ ይባላል። አንዳንድ ጽሁፎች አይቻለሁ፣ ምን ያህል እውነት ነው የሚለውን። ማለትም ያው ዝሙት፣ አመንዝራነት ከዛ በፊትም ይኖራል። ምክንያቱም ሰዎች ደካማ ናቸው። ግን በቃ officially እዚህ ጋር መሸታ ቤት ተብሎ ተቋቁሞ ሴተኛ አዳሪነት እንዲስፋፋ፣ በጣም እንዲስፋፋ የተደረገው በጣሊያን ወረራ ጊዜ ነው የሚባል ነገር አለ። እና ቡና ቤት ወንዶች ማምሸት፣ በአባለዘር በሽታ መጠቃት እንደ ወንዳ ወንድነትን እንደ ማስመስከሪያ፣ እንዴ ጨብጥ ካልያዘውማ አንድ ወንድ ምኑን ወንድ ነው ምናምን የሚባሉ ነገሮች እስኪመጡ ድረስ ማለት ነው። እና ዘግይተን የእነሱን መንገድ ለመከተል ያደረግነው ጥረት፣ ሌላው ቀርቶ አራዳ የሚለው ቃል ራሱ አራዲያ የምትባል የጣሊያን የጥንት ጣዖት፣ የሴት ጣዖት፣ የእሷን style መከተል ነው አራዳነት የሚባለው፣ ፋሽን ራሱ ሳይቀር ማለት ነው። እና እንደዛ እንደዛ አይነት ነገሮች በግድ እንድንለምድ፣ በእርግጥ ከውጭ ብቻ አይደለም የመጣው፣ የራሳችን ሰይጣን ምን ይሰራል? በሶ ጨብጦ አልቆመም። እሱም በጣም ስራውን ይሰራል። ግን የውጭው እገዛ የቱ ጋር ነው የመጣው መሰላችሁ? Ideology ይሰጠናል። ይሄ እኮ natural process ነው። አንድ ህብረተሰብ በጣም ኋላ ቀር ጎታችና ወግ አጥባቂ ከሆነ ከዛ ስርዓት ውስጥ መውጣት ስላለበት፣ ወደ enlightenment መሄድ ስላለበት፣ በቃ ትክክለኛውን evolve የሚያደርግበትን ማለትም የማህበረሰባዊ ዝግመተ ለውጥን ተከትሎ የሚሰለጥንበት መንገድ ነው እና it's normal፣ መብት ነው፣ ተፈጥሮ ነው፣ ነጻነት ነው፣ ሰብአዊ እንደዚህ ነው ምናምን ስንባል ያው ኃጢአትን ማበረታታትና ከእግዚአብሔር ማጣላት፣ የነበሩት ጥበቦች፣ መንፈሳዊ ጥበቦች እንዲጠፉብን የማድረግ እሱን ነው እኛን የሚያግዙን። እና በጣም ይገርመኛል። አሁን እኔ ብዙ ሰዎችን በጥንቆላ የፈጀ አንድ ሰው ቅጣት ይቀጣ ቢባል መብት የሚባለው ነገር ትዝ ይለናል። የዛ ሰዓት አጼ ዘርዓ ያዕቆብን ብዙ ሰዎች በአሁኑ ሰዓት የሚጠሉት ለዛ ነው። ግን ያ ሰው ብዙ ሰው እየፈጀ ነው። እንግዲህ ደቂቀ እስጢፋ ጥንቆላ ውስጥ ነበሩ ብለናል። ብዙ ሰዎችን እየፈጁ ነው እና ዝም ይበላቸው ሲባል እስካሁን ድረስ መብታቸው ነው፣ ሰው እንደዚህ ስለሆነ፣ እንደዛ ስለሆነ፣ እንደዚህ ስለሆነ መገደል የለበትም እንደዛ ምናምን ይባላል። እና የጥፋት ምንጭ የሆኑ ነገሮች ላይ እርምጃ ይወሰድ ቢባል አይፈልግም የአሁኑ ማህበረሰብ። የሃይማኖተኞች ተጽዕኖ ፈጣሪነት፣ ሃይማኖተኞች ሕጋቸውን ሊጭኑብን ነው፣ ሃይማኖተኞች ሊጨቁኑን ነው፣ ሃይማኖተኞች ጨካኝ ናቸው፣ ሃይማኖተኞች ሰውን ጀጅ ያደርጋሉ፣ ሃይማኖተኞች እንደዚህ በሚል ፍርሃት ተተብትቦ ከእግዚአብሔር ሕግ መውጣት፣ ይህንን ነው እንግዲህ ትክክለኛ የስልጣኔ መንገድ ተደርጎ እንድንወስድ የሚደረገውና በጣም ስልጣኔን የሚፈልጉ ሰዎች ልቦና ውስጥ ይሄ ፍርሃት አለ፣ ሕግ እግዚአብሔርን የመፍራት ነገር አለ። በቃ ልክ ማነቆ መስሎ ነው የሚታያቸው። ግን በጣም ስልጣኔ ይፈልጋሉ። ግን ሕገ እግዚአብሔር ነው የስልጣኔ ምንጭ ተብሎ እንግዲህ utopianism ያስፈልገን እኮ ለዛ ነው። በሕገ እግዚአብሔር እንዴት መሰልጠን እንደሚቻል የሚያሳዩ ድርሰቶች ናቸው utopianism። እኔ ያንን ለማሳየት ነው እየሞከርኩ ያለሁት። ሕገ እግዚአብሔር ውስጥ ነው ያለው ስልጣኔ፣ ሕገ እግዚአብሔር ውስጥ ነው ያለው ዓለም የሚፈልገው ነገር በሙሉ፣ ሀብት፣ ብልጽግና፣ ከፍታ፣ በቃ የምንፈልጋቸው ነገሮች፣ ፍቅር፣ ሰላም፣ ፍትህ የሚባሉት ነገሮች ሕገ እግዚአብሔር ውስጥ ነው ያሉት። ግን ሕገ እግዚአብሔር ሲባል ደግሞ የሚያመን ከሆነ፣ የሐዋርያት ቀኖና ሲባል የሚያመን ከሆነ እንግዲህ የሚጠብቀን ምንድነው? ጨብጥ፣ ሲፊሊስ፣ ቅኝ ግዛት፣ ሴተኛ አዳሪነት እና የመሳሰሉት ነገሮች። እና ሕግ አያድንም፣ ምግባር አያድንም፣ አያጸድቅም። በቃ የሆነ መልካም ነገር ለመስራት ሲሞከር ጽድቃችን የመርገም ጨርቅ ነው ይባላል። መልካም ምግባር ካልተሰራ ደግሞ ሃይማኖተኞች ነን እያላቸው ምግባራቸው የተበላሸ ነው ይባላል። እና ምንድን ነን ሲባል በጣም የቁራው አብዮት የተጫወተብን፣ በጣም የዞረብን ትውልድ መሆናችንን የሚያሳይ ነው። እና ይሄንን ነው ላሳያችሁ እየሞከርኩ ያለሁት። ከዚያ ውጪ እነ ማኪያቬሊ የቁራው አብዮተኞች፣ የነ ሄርሚስ አብዮተኞች ሊነግሩን የሚፈልገው አንዱ ነገር the end justifies the means ነው። ማለትም ብዙ ምስቅልቅሎች ውስጥ፣ ብዙ ጨለማዎች ውስጥ፣ ብዙ የጥፋት ስራዎች ውስጥ፣ ብዙ ድፍረቶች ውስጥ፣ ብዙ ጦርነቶች ውስጥ፣ መገዳደልም ውስጥ ሊሆን ይችላል። በዛ process ውስጥ አልፈን ነው ሀሪፍ ነገር ላይ የምንደርሰው የሚለውን ነገር ነው ሊያሰምሩልን የሚፈልጉት። ድርጊት በውጤቱ ይጸድቃል። ማለትም ውጤቱ ጥሩ ከሆነ ድርጊቱ ወይንም process ኡ የፈለገ መጥፎ ቢሆን it's worth it ብሎ ማሰብ ማለት ነው። እንደዛ አይሰራማ፣ እንደዛ አይሆንም። ለምሳሌ አሁን የምዕራባውያን ሀገራት ብዙ ስልጣኔ ይታይባቸዋል። ወይንም ዱባይ በጣም ሰልጥናለች፣ ወይንም ጃፓን እዚህ ደርሳለች፣ ወይንም ቻይና እንደዚህ ሆናለች። Okay, what was the price paid and what price are they going to pay የምትለውን አብረን እንጠይቃለን የሚለውን ስናስብ እዛ ጋር መሄድ አንፈልግም። Whatever the means፣ 20 ሚሊዮንም ህዝብ ይፍጅ፣ 30 ሚሊዮንም ህዝብ ይፍጅ፣ ያፋጅ፣ ያባላ፣ አንዳንድ መንገዶችን የሚዝጋ፣ የታዳጊ ሀገራትም ላይ ምንም አይነት ተጽዕኖ ይፍጠር፣ ምንም አይነት ስደት ይፍጠር፣ ምንም አይነት የኑሮ ተስፋ መቁረጥንና መበጣበጥን ይፍጠር፣ ብቻ ግን ውጤቱ ካማረ፣ ኒውዮርክ ካማረች እኛ ምን አለበት ብንሞት እንደማለት አይነት ነገር። በቃ እንደው ቀጥታ እንደዛ አድርጌ ልንገራችሁና ኒውዮርክን ይመርባት እንጂ እኛስ ብንሞት ምን አለበት የሚል አይነት አስተሳሰብ እንደማለት ነውና የሰውን ህይወት value የማይሰጥ ነው ይሄ the end justifies the means የሚለው። የእግዚአብሔር ፍለጋው ንጹህ ነው ማለት እኮ እሱ ሂዱበት ያለን መንገድ ንጹህ ነው። በንጹህ መንገድ ሄደን ነው ንጹህ ነገር ማምጣት የምንችለው። የሚዘልቅ ነገር፣ የሚዘልቅ ስልጣኔ ማምጣት የምንችለው በንጹህ መንገድ ሄደን ነው። እና ይሄንን ነገር ነው ነጮቹ እያገዙን በ ideology አይምሯችን ውስጥ እንዲሰርጽ የሚያደርጉት እንጂ እኛ ሀገርም እኮ ያው ሰይጣን ሁልጊዜ ይፈትናል አለ። የእነሱ እገዛ ግን እንደ normal እንድንቀበለው ማድረጉ ላይ ነው ማለት ነው። እንግዲህ ይህ ሁሉ እብደት በጣሊያንስ ቢሆን በህዳሴ ጊዜ እንዴት መጣ የሚል ጥያቄ ከተነሳ፣ የሰው ግላዊ ድክመቱ እንዳለ ሆኖ እነዚህን ልማዶች ማለትም ይሄን ዝሙት፣ አመንዝራነት፣ አስገድዶ መድፈር የመሳሰሉት ነገሮችን ብሔራዊ ባህል እስኪሆኑ ድረስ ማስለመድ የተፈለገው በድጋሜ ባንሰራሩት ባዕድ አምልኮዎች በኩል ሮምን የበላይ ለማድረግ ያስችላሉ ተብሎ የታመነባቸውን መንፈሳዊ፣ አእምሯዊ፣ ስጋዊ ወይንም ማናቸውም አይነት ብቃቶችን ለመጎናጸፍ እንዲህ መባለግ ጠቃሚ እንደሆነ በሚስጢር ማህበራቱ በኩል ስለታመነበት ነበር። ማለትም በመንግስት ውስጥ ያሉ መሪዎች፣ ፈላስፎችና ጠንቋዮች እንዲህ ባለ ልማዶች ውስጥ እየገቡ ህዝቡን ደግሞ ለጦርነት ለአማልክት ግብር እያቀረቡ ሰይጣናዊ የሆነ ኃይልና ብቃት የሚያገኙ ይመስላቸው ስለነበረ ነው። መንግስታቸውን በዚያ የሚጸናላቸው ይመስላቸው ነበር። ደግሞም አዎ የተቀደሰ ባይሆንም የሆነ ሰይጣናዊ ኃይል ያገኙ ነበር። በዚያ ብቃት በኩልም ማናቸውንም ፈጠራ፣ ግኝት፣ innovation፣ አብርሆት ወይንም የጭካኔ ድርጊት እየፈጸሙ ሁሉም በሮም ስር መጠቅለልና መንግስቷን ፍጹም ሉዓላዊ አድርገው የሮምን ከፍታ የፀሐይ ከተማነት ማምጣት እንደሚችሉ አድርገው ያስቡ ነበር። ስለዚህ ብዙዎቹ የሮም ህዳሴ ዋና ተዋናዮችና ታዋቂ ግለሰቦች ግብረ ሰዶማውያን አሊያም የሌላ ያልተለመደ ልቅ ልማድ ተሳታፊዎች ነበሩ። እንግዲህ እስካሁን ያቀረብኩላችሁ በሮም ህዳሴ ጊዜ Hermeticism ያመጣቸውን ዘጠኙን አብዮቶች ነው። ዘጠኙንም ባጭር ባጭሩ ነው የነካካውላችሁ። የፀሐይ ከተማ ላይ በደንብ ዘርዘር ያለ ነገር ታገኛላችሁ። ጨመቅ ለማድረግ ያህል እንግዲህ ምንድነው የሆነው? 16ኛው መቶ ክፍለ ዘመን የ8ኛው ሺህ መግቢያ ነው። በዚያ ሰዓት ጥንት በሐዋርያት ስብከት ተቀብረው የነበሩ የጣዖት ትምህርቶች ተመልሰው ወጡ። Hermeticism፣ Gnosticism፣ ይሄ እኮ የጥንት የሄኖክ ትምህርት ነበር፣ ይሄ እኮ የጥንት የመልከ ጼዴቅ ትምህርት ነበር እየተባሉ ቀለም እየተቀባቡ ተመልሰው መውጣት ጀመሩ። በሌላ ክፍል የምመለስበት አንድ ነገር አለ። የ Gnosticism መጽሐፍት ተብለው የሚታመኑ እነ Gospel of Judas፣ እነ Gospel of Mary Magdalene እየተባሉ ከተቆፈሩበት እየወጡ እንደገና ተመልሰው እየተተረጎሙ ዓለምን ያጥለቀለቁ ጽሁፎች ሁሉ አሉ። የኖስቲኮች መጽሐፍ ቅዱስ የሚባል አለ። ምንድነው ውስጡ ያለው የሚለውን አንድ ክፍል ሰራበታለሁ በሌላ ጊዜ። እነዚህ ሁሉ ነገሮች እንግዲህ የመጡት ለምንድን ነው? ወደ ጥንቱ የጣዖት አምልኮ አስተሳሰብ ለመመለስ ነው። ግን ክርስትና ደግሞ ለ1000 ዓመት ያህል ብዙ ቅዱሳንን፣ ብዙ የስነ ምግባር ሕጎችን፣ ብዙ ነገሮችን በዓለም ላይ ሲፈጥር የቆየ እጅግ ተጽዕኖ ፈጣሪ እምነት የነበረ በመሆኑ በቀላሉ መተው ስለማይቻል መቀየጥ ተጀመረ ማለት ነው። Christian Hermeticism። ያ ደግሞ መልሶ የፀሐይ አምልኮን በክርስትና ስም ማምጣት፣ ኦ ይሄ እኮ ድሮ Mithraism ውስጥ ነበረ፣ ክሪሽናም ነበረ፣ ክርስቶስም ፀሐይ ተብሏል፣ እንደዚህ እየተባለ መልሶ ማምጣት፣ ያንን ወደ ጠፈር አካላት ምርምር መውሰድ፣ ያንን ወደ ካልእ ፍጡራን አስተሳሰብ መውሰድ፣ የፖለቲካ alchemy የሚባል የነ ማኪያቬሊን አስተሳሰብ መፍጠር፣ ይሄ በሙሉ የ Hermeticism tradition ወይም የ Hermeticism legacy ነው። የእነሱ ውጤት ነው። የኖስቲኮች የምስጢር ማህበራት ውጤት ነው። ትምህርታቸው በትክክል በጽሁፍ መልክ እጃችን ላይ አለ። ግን እኔ ምን ያህል ብዙ እየሆነ እንደመጣ አላቅም። ብዙ አስተያየት ስትጽፉልኝ አንዳንድ ወጣቶች የምራችሁን ትከራከራላችሁ ሄርሚስ ሄኖክ ነው ብላችሁና፣ no፣ ሄኖክ ፒራሚዶችን ገንብቷል። No፣ ኢትዮጵያዊ እውቀት እንደዛ አይልም። ነገር ግን ፒራሚዶች የግዴታ ጣዖት አምልኮ ቤቶች ነበሩ ማለት ግን አይደለም። እና አባ ተስፋ ስላሴ ሞገስ የነገሩን ነገር አለ። መጀመሪያ የነገርኳችሁን አስታውሱ። ፒራሚዶቹን ቅዱሳን መላእክት የገነቧቸው አሉ። በእግዚአብሔር ትእዛዝ ሳጥናኤል የገነባው አለ። የሚታዩ አሉ፣ እንደ ግብጽ ፒራሚዶች የማይታዩ የተሰወሩም አሉ። ኪሩቤልና ሱራፌል የገነቧቸው አሉ። እንዲሁም ደግሞ መልካቸው ለየት ያለ የእግዚአብሔር ፍጥረት የሆኑ የሰው ወይንም የአንበሳ መልክ ያላቸው ትልልቅ ግዙፍ ፍጡራን የገነቧቸውም አሉ። ይሄ ሁሉ ብዙ የተለያየ ነገር አለ እና እንደው ዝም ብለን በትንሹ የሄርሚስ legacy ነበረ፣ ሄርሚስ ፒራሚዶችን በሙሉ በዓለም ላይ ገነባ ምናምን ብለን የምናስቀምጠው ነገር አይደለም። መለየት አለብን። የቅዱሳንን መስመርና የ Hermeticism ን መስመር መለየት አለብን። በጣም ዋናው ነጥብ Hermeticism የሃይማኖተኞችን መንገድ የሚቃወም፣ የአብርሃምን መንገድ የሚቃወም፣ የከለዳውያንን፣ የኡርን፣ የካራንን አብርሃም ጥለህ ውጣ የተባለውን ነገር በሙሉ የሚቃወም ስልጣኔ ነኝ ብሎ የሚያስብ የጥንቆላ ዘርፍ ነው እና ለብዙ ምስቅልቅሎች ዋና መንስኤ ሆኗል። ሁል ጊዜ ግን ጣቱን የሚቀስረውና እንደ ቁራ የሚጮኸው ቅዱሳን ላይ ነው። በነገራችን ላይ ብዙ ጊዜ ቁራዎች ጥሩ character የላቸውም ልበል ከቅዱሳን ጋር። ለምሳሌ አቡነ ገብረ መንፈስ ቅዱስ ስዕል ላይ ስታዩት አይናቸውን ለመደንቆል የመጣው ቁራ ስዕላቸው ላይ ሁል ጊዜ ትዝ ይለኛል እና በመብረቅ ኃይል ደግሞ እሳቸው አቃጠሉት ይላል።
ይሄ የቁራው መንፈስ በጣም ከባድ አብዮተኛ ነው እና እነዛን ነው እንግዲህ ያየነው ማለት ነው። ከባለፈው ከቁጥር 36 ቪዲዮ ጀምሮ Hermeticism ምንድን ነው ከሚለው ጀምሮ እስካሁኑ ድረስ የምናየው የነበረው ያንን ነው። ዝርዝሩን የፀሐይ ከተማ ላይ በደንብ አግኙት። Reference ወይንም ዋቢ መጽሐፍትን እንዲሁም article ኦችን ከታች list አደርግላችኋለሁ። ከቪዲዮ በታች description box ውስጥ አሉ። መጽሐፌም ላይ ደግሞ በሰፊው አሉ። አስፈላጊ ከሆነ በሌላ ክፍል Hermeticism ን እንመጣበታለን። ጥያቄዎቻችሁን፣ አስተያየቶቻችሁን ጻፉልኝ። በቀጣይ ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ሰላም ሰንብቱ።